አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባልናቸው የተለያዩ መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። ከሳውዲ አረቢያ 378 ዜጎች ወደ ሀገራቸው ተመለሱ። የኢፌዴሪ ውጭ ጉዳይ ሚኒስቴር በሳውዲ አረቢያ የሚገኙ ዜጎችን ወደ ሀገራቸው ለመመለስ የሚደረገው ጥረት መቀጠሉን ገልጾ በትናንትናው ዕለት 231 ሴቶችና 147 ህጻናት በአጠቃላይ 378 ዜጎቻችን ከሪያድ ሳውዲ አረቢያ ወደ ሀገራቸው እንዲመለሱ ተደርጓል ብሏል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክቶሬት ጀነራል ተወካይ አቀባበል እንዳደረጉላቸው ተገልጿል። በሌላ መረጃችን በአፋር ኪልባቲ ረሱ በራህሌ ወረዳ በኩል ህወሀት ጥቃት መፈጸሙን የክልሉ መንግስት አስታወቀም። የህወሀት ኃይሎች ሌሊት 11 ሰዓት በትናንትናው ዕለት በአፋር ክልል በኪልበቲ ረሱ ዞን በራህሌ ወረዳ አላ ቀበሌ አሰዳ የተባለ ቦታ ላይ ወደ አርብቶ አደር ማህበረሰብ ሴቶችና ህጻናት ላይ በከባድ መሳሪያ የታገዘ ተኩስ ከፍቷል ሲል የአፋር ክልል ኮሚኒኬሽን ቢሮ አስታውቋል። ጥቃቱን ተከትሎ የአፋር ልዩ ኃይልና ሚሊሺያ ምላሽ በመስጠት ወረራውን የመመከት ስራ በመስራት ላይ እንደሚገኙ የክልሉ ኮሚኒኬሽን ገልጿል። ህወሀት ከዚህ ቀደም በአፋር ክልል ፈንቲ ረሱ በኩል ጥቃት አድርሶ በርካታ ህጻናትና ሌሎችም ህይወታቸው ተነጥቋል መባሉ የሚታወስ ነው። የህወሀት ኃይሎችን እየመሩ እንደሆነ የሚነገርላቸው ጀኔራል ጻድቃን ገብረትንሳይ ከዚህ ቀደም ህወሀት በአፋርና አማራ ክልሎች ጥቃት የከፈተው በፌዴራሉ መንግስት ላይ ጫና ለማሳደር መሆኑን ለዓለም አቀፍ ሚዲያዎች መናገራቸው ይታወሳል። ወደ ቀጣይ መረጃ ስንሸጋገር ግሪክ የአፍጋኒስታን ስደተኞች እየጨመረ በመምጣቱ በቱርክ ድንበር አጥር ገነባች። ግሪክ አፍጋኒስታንን ጥለው በሚጎርፉ ስደተኞች ስጋት ከቱርክ በምትዋሰንበት ድንበር ላይ 40 ኪሎ ሜትር የሚረዝም አጥርና የክትትል ስርዓት ዘረጋች። የግሪክ ዜጎች ጥበቃ ሚኒስቴር ማይካሊስ ክሪሶይዱስ አርብ ዕለት ኢቭሮስ የተባለውን አዋሳኝ አካባቢ በጎበኙበት ወቅት ሊመጣ የሚችለውን ተጽዕኖ ዝም ብለን ማየት አንችልም ሲሉ ተናግረዋል። ሚኒስትሩ ይህን ያሉት ቱርክ የአውሮፓ አገራት ለአፍጋኒስታን ስደተኞች ኃላፊነት እንዲወስዱ ጥሪ ካቀረበች በኋላ ነው። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ከግሪክ ጠቅላይ ሚኒስትር ኪሪያኮስ ሚሶታኪስ ጋር ባደረጉት የስልክ ንግግር ኤርዶጋን አፍጋንን ጥለው የሚወጡ ስደተኞች በከፍተኛ ሁኔታ መጨመር በእያንዳንዳችን ላይ ከባድ ፈተና ሊያስከትል ይችላል ብለዋል። ታሊባን አፍጋኒስታንን መቆጣጠሩ ሰዎች ለሕይወታቸው እንዲሰጉና በማንኛውም መልኩ ሀገሪቷን ለቀው እንዲወጡ ማድረጉን የቢቢሲ ዘገባ ያመለክታል። የግሪክ ዜጎች ጥበቃ ሚኒስትሩ ክሪሶኮይዲስ ይህ ቀውስ ስደተኛ ወደ አውሮፓ ሀገራት እንዲሄዱ አዲስ እድል ፈጥሯል ብለዋል። እንደ አውሮፓውያን አቆጣጠር በ2015 ከ1 ሚሊዮን በላይ የሆኑ ሰዎች በመካከለኛው ምስራቅ ደህንነትና ጦርነትን ሸሽተው በቱርክ አቋርጠው ወደ አውሮፓ ከገቡ በኋላ በስደተኞች ቀውስ በግንባር ቀደምትነት የምትጠቀሰው ግሪክ በህገወጥ መንገድ ወደ ሀገሪቷ የሚገቡ አፍጋናውያንን ካሉ ወደ ነበሩበት ልመልስ እችላለሁ ብላለች። በስደተኞች ቀውሱ ጊዜ ግሪክ ከደረሱት ስደተኞች መካከል በርካቶቹ ወደ ሌሎች አውሮፓ ሀገራት እየሄዱ ቢሆንም 60 ሺህ የሚሆኑት አሁንም በሀገሪቷ ውስጥ ይገኛሉ። ባለፈው ዓመት የቱርኩ ፕሬዝዳንት ኤርዶጋን ስደተኞች ወደ አውሮፓ ሀገራት እንዲሄዱ ድንበሯን ከፍታ እንደነበር ከተናገሩ በኋላ ግሪክ በጊዜያዊነት የጥገኝነት ጥያቄዋን መቀበል አቁማ ነበር። በወቅቱ ጠቅላይ ሚኒስትር ሚሶታኪስ የጸጥታ ኃይሎችን ኢቭሮስ የየብስ ድንበር ላይ በማሰማራት ግሪክ ስደተኞች ወደ ሀገሪቷ ለመግባት የሚያደርጉትን ጥረት ለማዳከም ጥረቷን እንዳጠናከረች ተናግረው ነበር። ወደ ቀጣይ መረጃ ስንሸጋገር መንግስት ህወሓት ከሌሎች የሽብር ቡድኖች ጋር እያደረገ ያለውን መጥፎ ጥምረት አጋሮች በጥንቃቄ እንዲያዩ ጠየቀም። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በቀጠናው ካሉ የሽብር ቡድኖች ጋር እያደረገው ነው ያለው መጥፎ ትብብር አጋሮች በጥንቃቄ እንዲመለከቱት የኢትዮጵያ መንግስት ጠይቋል። ይህንኑን የመንግስት አቋም ያንጸባረቁት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ትናንት በሰጡት መግለጫ ህወሓት አሁንም የሽብር ድርጊት እየፈጸመ ይገኛል ያሉ ሲሆን ቡድኑ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ የሰላምና ጸጥታ ችግር እንደሆነም ነው የገለጹት። ሁሉም ዓለም አቀፍ አጋሮች ህወሓት በአፍሪካ ቀንድ ካሉ ዓለም አቀፍ የሽብር ቡድኖች ጋር ያለውን መጥፎ ትብብር በጥንቃቄ ሊመለከቱት እንደሚገባ የገለጹት ቢለኔ ዓለም አቀፉ ማህበረሰብም ህወሓት የሚፈጽማቸውን የሽብር ሲሉ የጠሯቸውን ድርጊቶች ሊያወግዝ እንደሚገባ ገልጸዋል። ህወሓት በቅርቡ በአማራና በአፋር ክልሎች ጥቃት መፈጸሙንና ሰርጎ በገባባቸው አካባቢዎች በከፍተኛ ደረጃ ህዝብ ማሸበሩን፣ የግለሰቦችን ንብረት መዝረፉን፣ የሕክምና ተቋማትን ጨምሮ የመሰረተ ልማት አውታሮችን እያወደመ መቀጠሉን ቢለኔ ተናግረዋል። ቡድኑ ሰርጎ በገባባቸው ቦታዎች የመከላከያ ሰራዊት የሚገኝበትን ስፍራ ጠቁሙ በሚል ንጹሐንን እያንገላታና እየገደለ መሆኑንም ተናግረዋል። ህወሓት ከትናንት በስቲያ በደብረ ታቦር ከተማ በተኮሰባቸው ከባድ መሳሪያዎች ንጹሐንን መግደሉንም አረጋግጠዋል። ህወሓት ከሰሞኑ ፈጽሟቸዋል ስለሚባሉ ጥቃቶችና የንጹሐን ግድያዎች አስመልክቶ ምላሽ ሲሰጥ አይስተዋልም። በመጨረሻው መረጃችን መንግስት ለብሔራዊ ውይይት እየተሰናዳ መሆኑን አሳወቀም። መንግስት ብሔራዊ ውይይት ለማካሄድ እየተሰናዳ መሆኑን አስታውቋል። ይህንኑ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በትናንትናው ዕለት በሰጡት መግለጫ ወቅት ተናግረዋል። በቀጣይ ወር ይካሄዳል የተባለው ብሔራዊ ውይይት በምን መንገድ እንደሚካሄድ የተዘጋጀው ፍኖተ ካርታ በተያዘው ወር ይፋ ይደረጋል ያሉት ቢለኔ ይህንኑን ለማስፈጸም መዋቅር ተዘርግቶ በትግበራ ላይ እንደሚገኝ አመልክተዋል። በብሔራዊ ውይይት ላይ እነማን ተሳታፊ እንደሚሆኑ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም የተናገሩት ነገር የለም። ከትናንት በስቲያ የዓለም የሰብአዊነት ቀንን አስመልክቶ መግለጫ የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ወቅታዊውን የኢትዮጵያን ጉዳይ አንስተው በጦርነት ተፋላሚ ኃይሎች ስለ ሰላማዊ አማራጮችና ለንግግር እድል እንዲሰጡ መጠየቃቸው አይዘነጋም። በትናንቱ መግለጫ በቀጣይ ወር መንግስት ብሔራዊ ውይይት እንደሚያደርግ የገለጹት ፕሬስ ሴክሬታሪያት ቢለኔ ስዩም የሚካሄደው ውይይት ኢትዮጵያ ከ3 ዓመት በፊት የጀመረችው የለውጥ አካል መሆኑን ጠቅሰዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችንን እያቀረብን ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ እንላለን።